ሹፋት እቺን ደንቆሮ መሀይም።
አማኙ ሙስሊም ወደ ክህደት ሲሄድ አያውቁም። ሀጂ ሙፍቲ ካሉበት ከዛ ከወሎ፣ የወሎ ክፍለ ሀገር ሰው ይመስሉኛል። I think ካሉበት ወሎ ክፍለ ሀገር አዲስ አበባ መጡ። ከአዲስ አበባ ሀገራቸው ራሱ ተመልሰው የሚያውቁ አይመስለኝም። ሀጂ ሙፍቲ ማንንም ጠይቀው አያውቁም። በምን ሞራላችሁ ነው ሀጂን አትናገር የምትሉት? ፈትዋ የለ፣ ዘካ መሰብሰብ የለ።
ሰሞኑን አህባሾች መሲ ላይ ተነስተውባታል። ለምን ሀጅን ሙፍቲ ተናገርሽ? እነሱ ደግሞ አሁን ላይ ስልጣን ምርጫ ላይ የመጅሊስ ምርጫ ታውቃላችሁና መልሰው ያው አህባሾች መልሰው ስልጣን ላይ መውጣት ይፈልጋሉና መሲ ደግሞ ንጽጽር ላይ የምታውቋት ጀግናዋ መሲ አይ ሙፍቲ በስልጣን ዘመናቸው እኮ ለሙስሊሙ ምንም አልሰሩም ብላ በመተቸቷ ብቻ ትልቅ ሰው አዋርድሻል በማለት እንግዲህ ተነስተውባታል ማለት ነው። የእናንተ መንጫጫት ደግሞ ምንም አታመጡም። በመጀመሪያ ኑር ንፍሮ እንብላ። ከቪዲዮ ጋር አብራችን ቆዩ።
ለመጪው 5 ዓመታት ሙስሊሞች በአንድነት እንዲቀጥሉ፣ ምንም አይነት መሳጅዶች እንደ በፊቱ እንዳይፈርሱ፣ መስጂድ ውስጥ ምንም አይነት ብጥብጥ እንዳንሰማ የምትፈልጉ ከሆነ አሁንም ምርጫችሁን ማስተካከል ይኖርባችኋል። ድምጻችሁን ለሙፍቲ ማሰማት አለባችሁ። የመጅሊሱ ምርጫ ላይ እነማን እጩ እንደሆኑ ባያሳውቁንም ሙፍቲ ሀጂ ዑመር እድሪስ እንደተካተቱ አንዳንድ ወሬዎችን ሰምተናል። ሙፍቲ ሀጂ ዑመር ሲመሩ በነበረበት ጊዜ የሰሩትን ስራ አይደለም እኛ ሙስሊሞቹ ካፊሮቹ መስካሪ ናቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዘንድሮ እንግዲህ የመጅሊስ ምርጫ ሊደረግ ነው። እኔ እስካሁን ስለ መጅሊስ ምርጫ ቪዲዮ ያልሰራሁት ምርጫው ሊበራሊዝም እንጂ እስላማዊ ስላልሆነ ነበረ ቪዲዮ ከመስራት የተቆጠብኩትን። ነገር ግን ይህን ቪዲዮ እንድሰራ ያስገደደኝ መግቢያ ላይ ያያችሁት ቪዲዮ ነው። ጭራሽ የምርጫ ቅስቀሳ እየተደረገ ነው። እኔ ምረጡኝ፣ እኔ ምረጡኝ እየተባለ ማለት ነው። እናም ልጁ ምንድን ነው ያለው? ሙፍቲ ለሰሩት ስራ ካፊሮች ይመሰክራሉ። የምርህን ነው? የፕሮቴስታንት ሚሽነሪዎች በደንብ አድርገው ስለ ሙፍቲ ሊመሰክሩ ይችላሉ። ምክንያቱም ሙፍቲ አንድ ትውልድ generation የኢትዮጵያ ሙስሊም መጅሊስ ፕሬዚዳንት ነው ሲቀመጡ አንድ generation ወደ ኩፍር ሂዷል። ወላይታ ላይ፣ ጋሞ ላይ፣ ሲዳማ ላይ፣ ከምባታ ላይ፣ ሀዲያ ላይ አሁን በሙፍቲ ችግር ምክንያት አሁን ላይ የጉራጌ ዞን ትልቅ ችግር ነው። አንድ generation ኩፍር ሆኗል፣ ያኒ ካፊር ሆኗል በእሳቸው ምክንያት ማለት ነው። ማስተዳደር ባለመቻላቸው፣ ሙስሊሙን መጠየቅ ባለመቻላቸው። እንዴ መጅሊሱ 100 ሚሊዮን ዕዳ ኖሮበት ማለት ነው። አሁን ላይ ያለው መጅሊስ በስንት ጉድ ከፍሎ ጨረሰው ምናምን ሲባል አይቼ 100 ሚሊዮን ለምን ለምን አጥፍቶት ነው መጅሊሱ ያኔ? እንዴ መጅሊስ የተቋቋመ ሙስሊሙ ማህበረሰብ ሊያስተምር፣ ፈተዋ ሊሰጥ፣ የቲም ላያሳድግ፣ ችግረኞችን ሊጠይቅ ነው እንጂ ጭራሽ መጅሊሱን ዕዳ በዳ አድርጎ ማህበረሰቡ ወደ ድህነት አረንቋ እንዲገባ ነው እንዴ? የኢትዮጵያ ሙስሊም እኮ ኋላ ቀር ሙስሊም በሚል ተቆጥሮ በዘልማድ የሚኖር ልክ እንደ ጣዖት አምላኪ ባህላዊ ማህበረሰብ ነው በማለት የፕሮቴስታንት ቤተክርስቲያን የነ ሀጂ ሙፍቲን ደካማ ጎን እንደ ጥሩ ነገር በመጠቀም አንድ ትውልድ ወደ ኩፍር ሂዷል፣ ወደ ክህደት፣ ወደ ጨለማ ሂዷል። እና ታዲያ ይህንን ነውራችሁን የት አድርጋችሁን አይናችሁን በፈጠጥ አድርጋችሁ እኛ ምረጡ ነው የምትሉት? ይህም ብቻውን ሳይሆን በነገራችን ላይ ምርጫው ጭራሽ ከብሔር ጋር የተያዘ ነው፣ ከፖለቲካ ጋር የተያዘ ነው፣ ከብልጽግናና ከፋኖ ጋር የተያዘ፣ ከአማራና ከኦሮሞ ጋር የተያዘ ነው። መጅሊሱን ኦሮሞ ነው የያዘው፣ መጅሊሱን ብልጽግና ነው የያዘው። ያኔ እንዲህ አማራ ክልል ላይ አሁን እንደውም ፌስቡክ ላይ ምናየው መሰላችሁ? የምስራቅ አማራ መጅሊስ ምናምን የሚል ደብዳቤ ተጽፎ፣ ምስራቅ አማራ የሚባል እኛ አናውቅም። ምስራቅ አማራ እንትን አማራ ምናምን የሚል ይህን ያመጣው ፋኖ ነው። ተግባብተናል። አማራ ክልል ላይ ፋኖ ጦርነት እንደጀመረ አካባቢ ሰሜን ሸዋ አካባቢ የብልጽግና ተመራጮች ተብለው የሙስሊሞች መስጊድ አስተዳዳሪዎች ተገድለዋል። ተግባብተናል። ስለዚህ አሁን ላይ የሚደረገው ምርጫ በብልጽግና መንግስት ስር ያለ ነው። ስለዚህ አማራ ክልል ያለው በፋኖ ስር ነኝ ካለ ፋኖን ወክሎ ነው እንዲህ ምርጫ የሚያደርገው። ስለዚህ ፋኖ መንግስት ሲሆን ጠብቃችሁ ነው እንጂ ምርጫ ማድረግ ያለባችሁ። በዚህ ሰዓት በብልጽግና መንግስት ስር ለሚደረግ ምርጫ የፋኖ አማጺ ማድረግ አይችልም። አማራ ክልል ያለ ሙስሊም አይ የፋኖ ደጋፊ ነኝ ካለ የፋኖ አማጺ ሆኖ አለ ምርጫውን መሳተፍ አይችልም። ምርጫውን መሳተፍ የሚችለው በብልጽግና መንግስት ስር ያለ ብቻና ብቻ ነው። ለብልጽግና መንግስት እውቅና የሰጠ ብቻና ብቻ ነው። ተግባብተናል። ሲቀጥል ደግሞ አይ ሙፍቲ አማራ ናቸው፣ መጅልሱን የያዘው ኦሮሞ ነው ከተባለ እኛ ሙስሊሞች ነን። Okay፣ ሙስሊሞች ነን። እኛ ሊያስተዳድር የምንፈልገው ጠንካራ ሙስሊም፣ okay፣ መጅልሱን በብድር የማያጥለቀልቅ፣ የቲሞችን የሚጠይቅ፣ ትውልዱን የሚያስተምር፣ ዘካ ሰብስቦ ለየቲም ለድሃ ለበሽተኛ የሚደርስ፣ የቲሞችን የሚያሳድግ እንጂ ለኩፍር የሚያጋልጠን፣ ለድህነት የሚያጋልጠን፣ ኋላ ቀር የሚያደርገን አንፈልግም።
ሲቀጥል ደግሞ አንድ በጣም የገረመኝ የማስቀምጥላችሁ፣ I think ሙፍቲ አህባሽ የሆኑ ሶፍያ ባናቅም፣ ምናልባት አህባሽ አይሆኑም። አህባሽ ከሙፍቲ እድሜ የሚያንስ ነው። ገና ከተመሰረተ ጥቂት ዓመታት ቢሆነው ነው። ምናልባትም ሶፍያ ናቸው የሚሆኑት። እንግዲህ ሙፍቲ ምን ብለዋል? አብዛኛው ሙስሊም ካፊር ብለዋል። ያኔ ከሃዲ አድርገውናል። ከአርሽ በላይ፣ አላህ ከአርሽ በላይ ነው የሚል ካፊር ነው፣ ክዷል፣ ከእስልምና ይወጣል ብለዋል። ቁርአን ላይ ደግሞ አምላካችን አላሁ ሱብሓነሁ ወተዓላ الرحمن على العرش استوى ይላል። ይህንን ያለ እንዴት ነው ካፊር የሚለው? እኛ ሙስሊሞች አህባሽ ነኝ የሚለውንም ሶፍያ ነኝ የሚለውንም ከእስልምና ወጥቷል አንልም፣ ካፊር ነው አንልም። እስልምናውን እናረጋግጥለታለን። ነገር ግን ስህተት ያለበት፣ ጥመት ያለበት ሙስሊም ነው። ከጥመቱ በሀዲስና በቁርአን ይመለስ ዘንድ ጥሪ እናደርግለታለን እንጂ ከእስልምና ወጥቷል ካፊር ነው አንልም። ስለዚህ ካፊሮች ናቸው ያሉንን ነው እንዴ እኛን ለመምራት ምርጫ ቅስቀሳ የሚያደርጉት? ሲቀጥል ደግሞ አንድ የመጨረሻ ሀሳብ ላስቀምጥ። መስጂዶች የማይፈርሱበት እያሉ ብዙ ጊዜ የሙፍቲ ደጋፊዎች የሚያወሩት የብልጽግና መንግስት የሚቃወመው አካል ፋኖም ሊሆን ይችላል፣ ሌሎችም አዲስ አበባን እናሳምራለን በሚል ሸገር ሲቲ ላይ ብዙ ማህበረሰብ ቤቱ መስጂዶች ፈርሰዋል። ያንን መጅልስ እንዳስፈረሰው okay፣ እነ ሀጂ ኢብራሂም ቱፋ እንዳስፈረሱት ነው የሚያወሩት። እንዴ፣ መጅልስ እኮ ራሱን የቻለ መንግስት አይደለም እኮ፣ በመንግስት ስር ያለ እኮ ነው። መንግስት የፈለገውን ልስራ ቢል መጅልስ ማስቆም አይችልም። Even እንደው ሙፍቲ ናቸው እንኳ ብንል ሙፍቲ ያስቆሙታል? ከተማ ላሳምር ነው፣ አገሪቱን ላሳድግ ነው፣ ይሄ ቤት መፍረስ አለበት፣ ይሄ መስጂድ መፍረስ አለበት ካለ መንግስት ወዶ ሳይሆን መጅልስ በግዴታው ነው የሚፈርሰው። እንዴ፣ ከመስጂዶች ባሻገር 100,000 የሚጠጋ ሙስሊም ቤቱ ፈርሶበት የለም እንዴ? ለድህነት ተጋርዶ የለም እንዴ? ይህን ያደረገው ደግሞ መንግስት ሳይሆን የኦሮሚያ ክልል መንግስት ነው። አዲስ አበባ እኮ የኦሮሚያ ክልል አካል ናት። I think okay፣ አዲስ አበባ ዙሪያ የኦሮሚያ ክልል እኮ ነው። መስጂድ መፍረስ አለመፍረስ ሳይሆን even ም እንኳን የፕሮቴስታንት ሃይማኖትን ለማስፋፋት ነው። በሸገር ሲቲ አካባቢ ከአዲስ አበባ እስከ አዳማ ያለው አካባቢ ሙስሊሙን የማጽዳት ስራ ነው። ይሄ ራሱን የቻለ ሃይማኖታዊ ስራ ነው እና ሙፍቲ ሊያስቆሙት ነው? እንኳን አይደለም በመንግስት ደረጃ፣ በኦሮሚያ ክልል መንግስት ደረጃ መጥቶ ሀገር ላሳድግ ነው ብሎ ለተለያዩ የአውሮፓ የፕሮቴስታንት ድርጅቶች ሽጦ መሬቱን የሙስሊሙን ቤት ሲያፈራርስ ሙፍቲ ሊያስቆሙት ነው? ሙፍቲ ቢያስቆሙ በተለያየ አካባቢ ሰው በጥቅማ ጥቅም በስንዴ በዘይት ዲኑን ባለማወቁ ኩፍር ሲሆን ያስቆሙ አልነበረም እንዴ? በጣም ነው የሚገርመው። ለማንኛውም
ለማንኛውም መስዬና እስከሚበቃቸው ልክ ልካቸው ነግረሻቸዋል። ማሻ አላህ፣ አላህ ይጨምርልሽ የኔ እህቴ። ለሙስሊሙ በተለይ አሁን ላይ ለብዙ ሰው ከሂዳ እየሆነች ያለች ጀግና እህታችን ናት ማለት ነው። ከመዳም ቤት ስራ እየሰራች በዛ ላይ ደግሞ ከንጽጽር ጋር ተጋፍጣ ከብዙዎች ጋር እየተጋፈጠች ያለች ጎበዝ እህታችን ናት። አላህ ይጨምርላትና ያው እንግዲህ የአህባሾች ጊዜ አብቅተዋል ማለት ነው። ድጋሚ እንመረጣለን ብላችሁ አታስቡ። ምክንያቱም በእናንተ ነው ቤተሰቦቻችን የጠፉት ማለት ነው፣ በሽርክ የተጨማለቁብን። ስለዚህ ከዚህ በኋላ ይበቃል፣ ይበቃል። በቃ ኢንሻአላህ የሱና ሰው እንመርጣለን።